ኢትዮጵያን ለማዳን እዘምታለሁ የትም መቼም በምንም በሚል መሪ ሀሳብ በሀገር አቀፍ ደረጃ በትግራይ ክልል እየተካሄደ ለሚገኘው ሕግን የማስከበር የህልውና ዘመቻ እየተዋደቁ ለሚገኙ ጀግናው የመከላከያ ሰራዊት፣ የጸጥታ አካላትና የሚሊሻ አባላት በተለያዩ አይነትና ደረጃ ህብረተሰቡ የኋላ ደጀን በመሆን አጋርነቱን እያሳየ ይገኛል። የሸዋሮቢት ማረሚያ ቤት ማዕከል የፖሊስ አባላትና ሲቪል ሰርቪስ ሰራተኞችም ሸዋሮቢት ከተማ አስተዳደር መርዬ 09 ቀበሌ ተብሎ በሚጠራው አካባቢ በመገኘት ስድስት ለሚሆኑ ወዶ ዘማች አርሶ አደሮች የአረም ስራ አከናውነዋል። በአረም ስነ ስርዓቱ ላይ የተገኙት በፌዴራል ማረሚያ ቤት ኮሚሽን የሸዋሮቢት ማረሚያ ማዕከል ዳይሬክቶሬት ዳይሬክተር ኮማንደር አቡ ግርማ እንዳሉት፣ የፖሊስ አባላቱ በራስ ተነሳሽነት በግዳጅ ላይ ለሚገኙት ወዶ ዘማች አርሶ አደሮች ከአረም ጀምሮ እህላቸው ቤታቸው እስኪገባ ድረስ ለማገዝ በቁርጠኝነት መሰማራታቸውን ገልጸዋል።
ከዚህ ጋር አምስት ቦታ ላይ አምስት አርሶ አደሮች ዛሬ እስካሁን ባለንባት ሰዓት እየሰራን ያለ ነው። ይህ ጉዳይ የመጨረሻም የመጀመሪያም አይደለም። ከዚህ በላይ እንቀጥላለን። አሁንም almost በዚህ ከተማ ውስጥ ከ40 የማያንሱ፣ ባለን መረጃ ከ40 የማያንሱ የዘመቱ ወታደሮች አሉን። የእነሱን ቤተሰብ አሁንም ለመታደግ የእነሱን በሙሉ ተከታትለን በዚህ ደረጃ መልካም ፍጻሜ ላይ እናደርሳለን።
ከሸዋሮቢት ማረሚያ ማዕከል ጋር በርካታ የበጎ ተግባር ስራን እያከናወኑ መሆኑን የገለጹት የሸዋሮቢት ከተማ አስተዳደር ከንቲባ ወይዘሮ ሉባባ መኮንን በበኩላቸው፣ ከከተማ አስተዳደሩ 104 የሚሆኑ ወዶ ዘማች አርሶ አደሮች በሕግ ማስከበር ዘመቻው ላይ መቀላቀላቸውን ገልጸው፣ በከተማ አስተዳደሩ መርዬ 09 ቀበሌ ተብሎ ከሚጠራው አካባቢ ለዘመቱት ስድስት ወዶ ዘማች አርሶ አደሮች የሸዋሮቢት ማረሚያ ማዕከል ከ200 በላይ የሚሆኑ የፖሊስ አባላትና ሲቪል ሰራተኞች በስፍራው ተገኝተው አጠቃላይ የአረም ስራ በመስራታቸው ታሪክ ሁሌም ያነሳዋል ብለዋል።
የክልላችን መንግስት ባዘዘው አጠቃላይ በከተማ አስተዳደር ደረጃ 104 ሚሊሻዎችን የግልም የመንግስትም ግንባር ላይ ልከናል። ያንን መሰረት በማድረግ እንደ ከተማ አስተዳደር እየሰራን ያለ ነው። አጠቃላይ ሀብታቸውን፣ ንብረታቸውን፣ ቤተሰባቸውን የመጠበቅ ስራ በየቀበሌው የሚሰራበትን ሁኔታ እያመቻቸን ነው። ዛሬ ላይ ደግሞ በዚህ በ09 ቀበሌ መርዬ ልዩ ስሙ በሚባለው ቀጠና ላይ የስድስት አርሶ አደሮች ናቸው ከዚህ የሄዱት። የእነዚህን ስድስት አርሶ አደሮች መሬት ያው ዛሬ ላይ እንደምታዩት አጠቃላይ በማሽላም በጤፍም ዘርተውት የሄዱትን እሱም ከአረም እንዳይበላው እየሰራን ያለ ነው።
ሰብለ ወርቅ አይተንፍሱ የአረም ስራ ከተከናወነላቸው ወዶ ዘማች አርሶ አደሮች መካከል የአንደኛው ባለቤት ናቸው። መሬታቸውን ለማሳረም ቢያንስ የ15 ሰዎች ጉልበት ያስፈልግ እንደነበርና ይህን ለማድረግ ደግሞ አቅም እንደሌላቸው በመግለጽ የፖሊስ አባላቱ ላደረጉላቸው መልካም ስራ አመስግነዋል።
አይ እንግዲህ በመደረጉ ደስ ብሎኛል። ያው ባለቤቴ ሄዷል። የሀገር ጉዳይ እስከሆነ ድረስ ደስ ብሎ በሰላም ሸኝቸዋለሁ። በሰላም ለሀገሩ፣ በሰላም ሁሉም የሀገር እስከሆነ ድረስ በሰላም ለሀገራቸው ያብቃቸው እና አሁን ላለው ነገር አረምን አለ ነበር፣ ያው ታርሞልኝ አሁን ሊያልቅ ነው ተብዬ ደስ ብሎኛል። እና የሁለት ወር አራስ ነኝ። የ4 አመት ልጅ አለኝ። በቤት ምንም ነገር እንደሌለኝ ያው እንትን ስለሆነ ነው።
በልዩ አዲሱና ሳጅን ገዛኸኝ ገብሬ በአረም ስራው ላይ እየተሳተፉ ካገኘናቸው የፖሊስ አባላትና ሲቪል ሰራተኞች መካከል ሲሆኑ፣ አርሶ አደሮችን በአረም ስራው ከማገዝ ጎን ለጎን የደም ልገሳና ከደሞዛቸውም ለጀግናው የመከላከያ ሰራዊት፣ የጸጥታ አካላትና የሚሊሻ አባላት ድጋፍ ለማድረግ መወሰናቸውን ተናግረዋል።
የምሰራው የኔ ገንዘብ ለነሱ አስተዋጽኦ የሚያደርግ ሆኖ ከተገኘ ሙሉ ደመወዜንም ለመስጠት እስከሚመለሱ አይደለም፣ በቁጥር አይደለም፣ በጊዜ አይደለም ተገድቦ እስከሚመለሱ ድረስ ያንን ለማድረግ ዝግጁ ነኝ። አልፎም ተርፎ ደግሞ አስፈላጊ ሆኖ ከተገኘ ሄዶም እንደነሱ ለመታገል በቂ ዝግጅት ላይ ነው።
አዎ፣ ከዚህ በፊት እንግዲህ ለመከላከያ ሰራዊቶቻችን ከዚህ በፊት የደም ልገሳ አድርገናል። በግሌም አድርጌ ያለው አሁን ለሚሰጠው የደም ለሶስተኛ ጊዜ ነው የሚሰጠው። ከዚህ በፊት ሁለት ጊዜ የደም ልገሳ አድርጌ ያለው በግል ማለት ነው። አዎ፣ የደሞዝ እንግዲህ እኔም እንደ ማንኛውም እንደ ሰራዊት ብቻ ሳይሆን ቅድምም ብያለሁ፣ እንደ ሲቪሉም ቢሆን ከማገኘው የመንግስት ደሞዝ ላይ እየቆረጥኩኝ ለመከላከያ ሰራዊትም ሆነ ለሚሊሻው እገዛ የማድረግ ስራዎችን እያከናወንኩ ነው ያለሁት።
የሸዋሮቢት ማረሚያ ማዕከል አመራሮችና ሰራተኞች ቀደም ሲል በአጣዬና አካባቢው ተፈጥሮ በነበረው ግጭት ሳቢያ ከቤት ንብረታቸው ተፈናቅለው ለነበሩ ዜጎች በአይነትና በገንዘብ ድጋፍ ማድረጋቸው የሚታወስ ነው።